ለዚህም ጳጉሜ 4 ተቆርጧል። ኢታና።
መልካም፣ እንግዲህ በሚዲያ በተደጋጋሚ የተሰማ፣ በተለይ ኢትዮ ፎረም የደጋገመ ሪፖርት ያደረገባቸውን ጉዳዮች እንደ ማስታወሻ እናንሳ። እዚህ ላይ ግብዣን በተመለከተ፣ የአገር መሪዎችን ግብዣ በተመለከተ ተጨባጭ መረጃዎችን ይዞ ኢትዮ ፎረም ሪፖርት ያደረገባቸው ሁኔታዎች ነበሩ። የመንግስታቱ ሊቀመንበር ጉተሬስ ተጠይቆ እምቢ እንዳለ፣ አብይ በዛ ተዋርዶ አፍሮ ወደ ቤት እንደተመለሰ ለምኖ፣ ከዚህ በፊት ይሄ ሰውዬ አብይን እንዴት ሲረዳው እንደነበረ የሚታወቅ ነገር ነው። የፈረንሳይ ፕሬዚደንት ተለምኖ እምቢ እንዳለ፣ ይሄ በተደጋጋሚ የሰማችሁት ጉዳይ ነው ለማለት ነው። ሌላ አይደለም። የጣሊያን ጠቅላይ ሚኒስትሯ የእሷ አገር company የሰራውን ፕሮጀክት መታ ተገኝታ ምርቃቱ ላይ እንድትገኝ ተለምና እምቢ እንዳለች ተዘግቧል። ይሄ የእኛ መረጃ አይደለም። Already የተነገረውን ነው እየደገምን ያለ ነው ለማስታወስ ማለት። እንደ ምሳሌ ይህንን ለምንድን ነው ያነሳነው? አብይ በዓለም ዙሪያ ያሉ የአውሮፓ፣ የአሜሪካ፣ የኤሽያ መሪዎችን ለማንጋጋት ነበር ዓላማ ለማምጣት። ነገር ግን የመጣበት መንገድ የውሸት፣ የውርደት፣ የጦርነት፣ አገርን አዋርዶ ራስን የማዋረድ መንገድ ስለሆነ እሱም ተንቆ አገሪቷም ተንቃ አንመጣም ተብሏል። ከፍተኛ የሆነ ንቀት ነው። ትንሽ ፕሮጀክት አይደለም። በነገራችን ማንም ማሳነስ አይችልም ይህንን ነገር፣ ትልቅ ፕሮጀክት ነው። በፕሮጀክቱ ግዝፈትም በአስፈላጊነቱም፣ በነገራችን ላይ ስለ ጂኦፖለቲካዊ አስፈላጊነቱ አላወራንም፣ ሌላ ነገር ስለሆነ። አሁን ቅድም ከአገር ግንባታ ጋር ተያይዞ ኢህአደግ እንዳቀደና በዚህ ላይ የፕሮፓጋንዳ ስራዎችን ሲሰሩ እንደነበረ፣ ይህንን ሀሳብ አገር ለማስጨበጥ እንደቻለም አንስተናል። ነገር ግን በሚስጥርም የተደረገና ጠለቅ ተብሎ ጉዳዩ ሲታይ የጂኦፖለቲካዊ አስፈላጊነቱ የሚታወቅ ነገር ነው። ይህንን ዛሬ አንድ ሁለት ብለን የምንናገረው ነገር አይደለም፣ ይታወቃል። አባይን ውሃ መያዝ ማለት ዝም ተብሎ ለኃይል ማመንጨት ከዛም አልፎ ደግሞ ለአገር ግንባታ ፕሮጀክትነት መጠቀም ብቻ አይደለም፣ ስልጣንም ይሰጥሃል በአካባቢው ላይ። ሰሜን ምስራቅ አፍሪካ ላይ እኔም ሀሳብ አለኝ የሚል አቅም የሚሰጥ ነው። እኔም የሚለው ነገር አለኝ በዚህ አካባቢ ጉዳይ ላይ የሚል አቅም የሚሰጥ ነው። እሱን ሌላ ጊዜ ዘርዘር አድርገን ማውራት እንችላለን። ነገር ግን ይሄንን ፕሮጀክት የአገር መሪዎች ተለምነው እምቢ ብለዋል። በአፍሪካ ደረጃ እንኳን እስከ ዛሬ ድረስ እሺ ብለዋል ተብሎ የተዘገበው፣ አሁንም ኢትዮ ፎረም ነው quote የማደርገው፣ የኬንያው ፕሬዚዳንት ብቻ ነው። ይሄ እንደ አብይ ቤተ መንግስት ውስጥ ቤተክርስቲያን አሰርተዋል የተባለው ሰውዬ፣ አሁን ኬንያ በተደጋጋሚ አመፅ የሚነሳበት ሰው እሱ ብቻ ነው እስካሁን ከአፍሪካ እገኛለሁ ብሎ confirm ያደረገ እሱ ብቻ ነው። ሶማሊያ በአቅሟ ቅድመ ሁኔታ አስቀመጠች ሲባል እኔ ስሰማ በጣም ነው የገረመኝ። የኢትዮጵያ አቅም አይደለም በአህጉር ደረጃ፣ በዛ አካባቢ ደረጃ እንኳን እዚህ ላይ ደርሷል። ከፍተኛ የሆነ የዲፕሎማሲ ክሳራ ላይ ነው የተደረሰው በአብይ መሪነት ማለት ነው። አብይ እንግዲህ አገሪቷን ያጎናጸፋት አንዱ ትልቁ ግኝት የዲፕሎማሲ ክስረት ነው። አገሪቷን በጣም በፍጥነት ከሚያድጉ ኢኮኖሚዎች በኢኮኖሚ ምክንያት ይሄ ሀገር መቼ ነው የሚፈረካከሰው ወደሚባል ስጋት ያደረሰ ሰውዬ እዛ ላይ ነው ያለው። አሁን ባለፈው እኮ ከዚህ በፊት ደሞዝ አንጨምርም፣ የምታመጡትን እናያለን ተብሎ ስንት አይነት ድንፋታ ሲደረግ የከረመው ቆይቶ ቀርቶ አሁን ለፓርላማ እንኳን የሚቀርብበት ጊዜ አጥሮ ፓርላማ ሳይመጣ ደሞዝ ጨምረናል የሚል ጥሩምባ እየተነፋ ነው ያለው። ከፍተኛ ስጋት ነው ያለው። ማለት ይሄ በራሱ admission፣ ራሱ ባመናቸው ነገሮች ማለት ነው። ይሄ ትልቅ እምነት ነው። ስጋት አለብኝ የሚል ነው። ይሄ ምንም የሚያስፈልጉ ቅድመ ሁኔታዎች ሳይሟሉ፣ ጥናቶች ሳይጠኑ፣ ስራዎች ሳይሰሩ በጥድፊያ ዶክተሮች ደሞዝ ይጨመርልን ስል ምንድን ነው የተደረገው? ሁሉንም ነገር የምናስታውስ ነው። ዶክተሮችን መደብደብ፣ ማሰር፣ መፈንከት ነው የተጀመረው አይደለም እንዴ? ደሞዝ ከመጨመር ማለት ነው። የሀገሪቷን ጤንነት ባላቸው አቅም የሚንከባከቡ ዜጎችን መደብደብ፣ ማንጓጠጥ፣ ፖለቲከኞች ናቸው፣ አገርን ማፍረስ ነው የሚፈልጉት የሚል ፕሮፓጋንዳ ውስጥ ተገብቶ አንጨምርላችሁም ደሞዝ ነው የተባለው። ይሄ እኮ የ2 ወርም አልሞላውም፣ የቅርብ ጊዜ ልምድ ነው። አሁን ከየት መጣ? ደሞዝ ካልጨመርኩ ሞቼ ይገኛል። ጠዋት ሁሉም ሰው ሲነሳ ደሞዝ ጨምሬያለሁ ስሙልኝ፣ በቃ ፋና ይጮሃል፣ ኢቲቪ ይጮሃል፣ ፌስቡክ ይጮሃል። ከሰሜን እስከ ደቡብ የብልጽግና ሚዲያዎች፣ mainstream media፣ social media ሁሉም ይጮሃል። ምንድን ነው? ደሞዝ ጨምረናል። ከዚህ በፊት የነበራችሁበት ፉከራ የት ገባ ብሎ የጠየቃቸው ሰው የለም። ለምንድን ነው የጨመራችሁት? ምን ተፈጠረ በዚህ መሀል? ይሄንን ያነሳሁት አንድ እነሱ ያመኑት የኢኮኖሚ ስጋት፣ የህዝቡ ችግር፣ ከተሞች በችጋር በመጠበሳቸው የተነሳ ዜጎች ወደ መንገድ ለመውጣት እየተዘጋጁ ነው የሚል ስጋት፣ የኢኮኖሚስቶችም ግምገማ ከኢኮኖሚ ችግር አንጻር እቺ አገር መቼ ነው ወደ አደጋ የምትጋለጠው የሚል ስጋት ነው አሁን ያለው። ኢትዮጵያ በፍጥነት ከሚያድጉ የዓለም ኢኮኖሚዎች አንዷ ከሚባል ቦታ ወስዶ ነው እዚህ ደረጃ ላይ ያደረሰው ይህ ሰውዬ። እንደው ለማስታወስ ለምንድን ነው የቀሩት? ለምንድን ነው የሁሉ ንቀት የመጣው የሚባለው? አንደኛ ራስህን ስላዋረድክ ነው። ምንም ሌላ ነገር የለውም። Horii abbaan gaafa cabse ነው የሚባለው በአፋን ኦሮሞ። ባለቤቱ ቀንዱን የሰበረው ከብት ማንም የቀረው አይኑን ነው የሚያጠፋው ነው የሚባለው። ራስህ ሰባብረህ አገሪቷን አዋርደህ ካስቀመጥክ በኋላ ማን ነው አክብሮ አባ ከና የሚል? የለም። ራሱ ወራዳ ስለሆነ አገርን በተደጋጋሚ የካደ፣ ቅድም አሳይተናል ቪዲዮውን፣ ሁሉም ሰው የሚያውቀው ነገር ነው፣ የማታውቁት አይደለም። ሄዶ ምሎ አሳልፎ ሰጥቶ ነው የተመለሰው ለግብፅ። በግብዣ ጋብዞ፣ ኤርትራን ጋብዞ በግብዣ አገሩን ያስወረረ ሰውዬ ነው። መሬት ቆርሶ ለሱዳን የሰጠ ነው። ደቡብ ሱዳን እንኳን ሁለት ወረዳ ወሰደች በአቅሟ። ደቡብ ሱዳን እዚህ ደረጃ ላይ ነው የተደረሰው። ስለዚህ ሶማሊያ ቅድመ ሁኔታ ብታስቀምጥ ምንም የሚገርም ነገር የለም። ከኢኮኖሚ አንጻር ብታዩ፣ ሁለተኛው ነገር የግብፅ presence ባለፉት 7 ዓመታት ውስጥ አብይ አገሪቷን የመራበት መንገድ ግብፅን በደንብ ነው አቅሟን ያሳደገው። ግብፅ በፊት ሶማሊያ ውስጥ ምንም say ይሄ ነው የሚባል ምንም say አልነበራትም። አሁን ግብፅ ትልቅ አቅም አላት ሶማሊያ ውስጥ፣ የኢትዮጵያ ድንበር ላይ ማለት ነው። ስለዚህ የሶማሊያ ፕሬዚደንት ቅድመ ሁኔታ የሚያስቀምጠው ዝም ብሎ አይደለም። የኢትዮጵያን አቅም ብቻ ሳይሆን የአንድ ነገር ሆኖ ሁለተኛ ላይ ደግሞ ግብፅም የምትለው ነገር አላት። የኔን ብሔራዊ ጥቅም በሚጎዳ ነገር ላይ ትገኛለህ ወይ ብላ ሀሳብ መስጠቷ የማይቀር ጉዳይ ነው። ስለዚህ የአፍሪካ ሀገሮች ላይም ትልቅ ዲፕሎማሲያዊ ዘመቻ እያደረገች እንደሆነ በሚዲያ አውታሮች እየወጣ እየተነገረ ነው። የኢትዮጵያ አቅም ወደ ታች ሲሄድ፣ ወደ ታች ሲተኮስ፣ የግብፅ ደግሞ ወደ ላይ ተተኩሷል። ይሄ ነው የተደረገው። የአብይ መሪነት ማለት ይሄ ነው ያመጣው ነገር። ኢትዮጵያ ስትዋረድ ሰርታ፣ ዜጎቿን አስቸግራ፣ ከጉሮሯቸው ነጥቃ፣ በዓለም ደረጃ የሚደነቅ ፕሮጀክት ሰርታ ለውርደት በቃች። ግብፅ ደግሞ ይህንን ፕሮጀክት እየተቃወመች ለክብር እየበቃች ነው። የአፍሪካ ሀገሮች ብቻ ሳይሆን የአውሮፓ ሀገሮችም እዚህ ነገር ውስጥ የመግባት ፍላጎት የላቸውም። ግብፅን የማሳዘን ፍላጎት የላቸውም። ግብፅ ዛሬ እንደምትመለከቱት በ global በዓለም ፖለቲካ ውስጥ የምትናቅ አገር አይደለችም። ሽምግልና የምትጠራ ሀገር ናት። የአሜሪካ ፕሬዚደንት እንኳን ሳይቀር በእነሱ ወገን ሆኖ የሚፎክርበት ጊዜ ነው። ይሄ የነሱን አቅም የሚያሳይ ነገር ነው። ገንዘብ ስላላቸው አይደለም። የገንዘብ ጉዳይ አይደለም። የመንግስት አመራር ነው። ምን አይነት መንግስት ነው ያለህ ነው። ወራዳ መንግስት ሲኖርህ አገርን ጋብዞ የሚያስወርር፣ ተርባይኖችን የሚያስቆርጥ፣ የአገርን mega project ወስዶ ከ5,000 ወደ 2,000 3,000 የሚያወርድ፣ ተደራድሮ ለምን ይህንን እምቢ ትላላችሁ ብሎ ባለስልጣኑን የሚያባር መንግስት ሲኖርህ አቅመቢስ ነው። ይሄ የፖለቲካ ጉዳይ አይደለም። በነገራችን ላይ አሁን ህዳሴን ግድብ የሚቃወም የትኛው ፖለቲከኛ ነው? በተለይ በዚህ ዘመን ማለት ይሄ ፕሮጀክት ትክክል አይደለም፣ አይጠቅመንም ብሎ የሚከራከር ፖለቲከኛ አሁን የት አለ? በኢትዮጵያ ምድር አለ? ትውልድ ኢትዮጵያዊ የሆነ ፖለቲከኛ አለ? በዓለም ዙሪያ ተፈልጎ ይገኛል? ስለ ፖለቲካ አይደለም ማለት ነው። ግብጾችም ጋር ስለ ፖለቲካ ጉዳይ አይደለም። ሁሉም ሰው ተመሳሳይ ሀሳብ ነው ያለው ግብፅ ላይ። ኢትዮጵያ ላይም እስከ ቅርብ ጊዜ ድረስ ከሞላ ጎደል ተመሳሳይ ሀሳብ ነው ያለው ህዳሴ ግድብን በተመለከተ። አሁን እንደዚህ አይደለም። ምክንያቱም ምን አይነት መንግስት ነው ያለህ ነው። የህዳሴን መሪ በጠራራ ፀሐይ ገሎ ፕሮፓጋንዳ የሚሰራ፣ ግድቡን ሸጦ ገንዘብ ቢወስድ፣ ለምን ግድቡ ለአገር ጥቅም አይውልም ብለው የሚከራከሩ ዜጎችን ከስልጣን የሚያባር፣ ከአገር የሚያሳድድ። ለዚህ ነው ከዚህ በፊት በጦርነት ጊዜ እንኳን አብረውት የሆኑ ፈረንሳዮች ሳይቀሩ አንመጣም ያሉት ለዚህ ነው። ፈረንሳይም ብዙ ፕሮጀክት ነው ያላት ኢትዮጵያ ውስጥ። በግብፅ በአብይ ራሱ ጥያቄ የሰራችው ብዙ ፕሮጀክቶች አሉ። በዚህ ላይ ግን አንገኝም ነው ያሉት። እንግዲህ ያለው መረጃ፣ እስካሁን ድረስ ያለው መረጃ እኛም ያገኘነው የሚያሳየው የተሰጠው መልስ ለአብይ አምባሳደሮቻችንን አንከለክልም፣ ጊዜ ካላቸው ከፈለጉ አምባሳደሮቻችን መምጣት ይችላሉ፣ በአገር መሪ ደረጃ ግን አንወከልም ነው። ይሄ ግልጽ የሆነ መልስ ነው። የኔ እኩያ አይደለህም፣ የኔ እኩያም ባትሆን ራሱ እኔ የማከብረውና በዚህ የመጣ ይምጣ ብዬ አክብሬ የምገኝበት ፕሮጀክት አይደለም፣ ጥፋ ከዚህ የሚል ግልጽ የሆነ ለወራዳ መሪ የሚሰጥ መልስ ነው የተሰጠው። ራሱም ይህንን ቃል የምንጠቀመው ሰውየው ራሱ ስራው ራሱ ይሄንን ቃል ስለሚናገር ነው። በነገራችን ላይ ይቅርታ አድርጎልን ወራዳ የምንለው ከመሬት ተነስቶ አይደለም። ስራው ራሱ ጎረቤት አገርን ጋብዞ አምጥቶ ዜጎቹን የሚያስወርር መሪ ተብዬ ወራዳ ነው የሚለው። ስራው ራሱ እንደዚህ ነው የሚናገረው። በአማርኛ ጥሩ ቃል ካለ ወራዳ ነህ ብሎ ነው የሚናገረው። የእሱ ስራ ማለት ነው። ሁለት ወረዳ ሲያስነጥቅ በደቡብ ሱዳን መሬቱ አፍ ቢኖረው ወራዳ ነህ ብሎ ነው የሚናገረው። እንደዚህ ነው ስራው ነው የሚናገረው ብዬ ነው። አልቡርሃን ምንድን ነው ያለው? የኢትዮጵያን መሬት ወሰደ ምናምን ሲባል እንዴ ምን ሆናችኋል? ተጠርቼ እኮ ተጋብዤ ውሰድ ተብዬ እኮ ነው። አብይ ጋብዞኝ ፈረስ ሸልሞኝ የሰጠኝ መሬት እኮ ነው። አልፋሽጋ አፍ ቢኖረው ወራዳ ብሎ ነው የሚናገረው። ምንም ሌላ ነገር የለም። ስለዚህ እየተናገረን ያለ ነው ምንድነው፣ እንደ ማስታወሻ እንኳን እንዲሆን ለምን ጳጉሜ 4 ተመረጠ ብሎ ቅድም ምልኬሳ የተናገረው የአገር መሪዎች ድህነት ገጥሞታል ፕሮግራሙ። ከፍተኛ የሆነ የአገር መሪዎች ድህነት ገጥሞታል። የአገር መሪዎች ተጋብዘው እምቢ ስላሉ የአፍሪካ አገር መሪዎች እዛ ሲገኙ በእገታ መልክ እነሱን ኑልኝ ተብሎ ሄሊኮፕተር ውስጥ ከቶ ወደ ህዳሴ ግድብ ለመውሰድ ነው የታቀደው። እቅድ ይሄ ነው ያለው፣ እቅድ ይሄ ነው። ታውቃላችሁ፣ ከዚህ በፊት በተደጋጋሚ አብይ ያደረገው ነገር ነው። የአገር መሪ ሲመጣ ሄሊኮፕተር ውስጥ ከቶ ጋዜጠኛም ያደርጋል። በነገራችን ላይ ጋዜጠኛም አድርጎ ያውቃል። የኒውዮርከሩን ጋዜጠኛ ሪፖርት ያቀረበውን ታስታውሳላችሁ። በሄሊኮፕተር ይዞ ነው የሚዞረው። ይሄንን ሰርቻለሁ ተመልከትልኝ ይላል። አሁን መሪዎችን እንደዚህ ሰብስቦ ከአዳራሽ ጎትቶ ወደ ግድቡ ሊወስዳቸው ነው። የተያዘው ፕሮግራም ይሄ ነው። ከውስጥ ያለው እይታ መረጃ ይሄ ነው። አንገኝም ስላሉ፣ የአገር መሪዎች በምረቃው ላይ አንገኝም ስላሉ ይሄው ተገኝተውልኛል ለማስባል ከስብሰባ አዳራሽ ስብሰባ ሳያልቅ ይዞ ጠርንፎ ለመሄድ ነው። በቅርብ ጊዜ ታስታውሳላችሁ፣ የጣሊያኗ ጠቅላይ ሚኒስትር ስትመጣ ይዟት ጅማ እንደሄደና እንደው ሲዞር የነበረውን ፎቶ አይታችኋል። ይሄ ብዙ ሰው ሲቀልድበት የነበረን እንደ መተከዝ ብላ ስትቆም እንደው ምን ብሏት ይሆን አሁን ደግሞ የሚል ቀልድ በኢንተርኔት ሲዞር እንደነበረ የምታስታውሱት ነው። ይሄንን የምናገረው ለምንድን ነው? አንደኛ አብይ ለረጅም ወራት ሲጋብዝ ነበር። እራሱ ሄዶ መሪዎችን ሲለምን ነበረ። አልተቻለም። አንገኝም ነው ያለው መልስ፣ አንገኝም ነው። ስለዚህ ጳጉሜ 4 ላይ ተፈልጎ የተቀመጠው ቅድም ምልኬሳ እንዳለው የአገር መሪዎች የሚገኙበት ጉባኤ ስለተገኘ ነው። አንድ። ሁለተኛ ደግሞ አዲስ ዓመት ላይ ይሄ ሊነክሰኝ የተዘጋጀውን ህዝብ ይሄው ይሄንን ሰርቼልሃለሁ የሚል ፕሮፓጋንዳ እስኪ ደክሞ ድረስ አጠጣዋለሁ። እንግዲህ ያለው ነገር ይሄ ነው። ወደ መጨረሻው ክፍል እየሄድን ነው። ፕሮግራማችንን ሳንጨርስ በፊት አጭር ምልከታ ስለ ህዳሴ ግድብ ጋር ተያይዞ የተዘረጋ የዝርፊያ መዋቅር፣ ምክንያቱም አሁን ወደ መጨረሻ እየመጣና ዓላማውን ለመግለጥ እየተዘጋጀን ስለሆነ ያቺን ምልኬሳ አንድ ሁለት ሀሳቦችን በአጭሩ ያነሳልናል። ከዛ ወደ ዓላማው እንሄዳለን ማለት ነው። በውስጥ አብይ ኮሚቴ አደራጅቶ ሰዎችን በፈርጅ በፈርጁ እያደራጀ ይሄንን የምረቃ ፕሮግራም እያዘጋጀበት ያለ ዋነኛ ዓላማ ምንድን ነው ወደሚለው ነው የምንሄደው። የውስጥን መረጃ ነው የምናቀርብላችሁ። ምልኬሳ፣ ከዛ በፊት ወደ መጨረሻ ከመሄዳችን በፊት ይሄ ከፕሮጀክቱ ጋር ተያይዞ አብይ የዘረጋቸው የዝርፊያ መዋቅሮችን አንድ ሁለት ደቂቃ ውስጥ አቅርብ።
እሺ፣ አመሰግናለሁ። ብዙ ነገር ብለሃል። አንደኛ ኢንጂነር ስመኘው በቀለ የተገደለበት ምክንያት አገራዊ ምክንያት ነው። ኢትዮጵያውያን ተክደናል፣ ክደት ነው። አብይ ኢንጂነሩን የገደለው አገርን ለመሸጥ ነው። የሀገር ፕሮጀክትን ለመሸጥ ነው። ይሄንን ብለናል። እዛ ላይ አይቆምም። ዝርፊያ አለበት። የኢኮኖሚ የሙስና ኔትወርክ አለ። የራሱ ሌብነትን ለመዘርጋት ነው። አሁን ኢንጂነሩን ከገደለ በኋላ አዳዲስ አመራሮችን የራሱ ሰዎችን መድቧል። አዳዲስ አመራሮች ኢንጂነሮች አይደሉም የተመደቡት፣ የሚሰርቁ፣ ለአብይ የሚሰርቁ ሰዎች ተመድቧል። ቀጥታ ከቤተ መንግስት ጋር የሚሰሩ፣ ግዢዎችን የሚፈጽሙ፣ ከሳሊኒ ኮንስትራክሽን ጋር ብቻ የሚሰሩ የራሱ ሰው የምስጢር ሰዎች ተመድቧል አብይ። ለዛም ነው ስለ ህዳሴ ግድብ ዜጎች ምንም አያውቁም። በአብይ ዘመን ምስጢር ሆኖ ነው የቆየ። ለዜጎች ምስጢር ነው። በነስ ኢንጂነር ስመኘው በቀለ ጊዜ የአደባባይ ጉዳይ የነበረው ህዳሴ ግድብ ሂደ እዛ የፈለግከውን ቀድተ ማሳየት ማወቅ ትችላለህ። በዛን ጊዜ አብይ ስልጣን ከያዘ በኋላ፣ ኢንጂነር ስመኘውን ከገደለ በኋላ ህዳሴ ግድብ መሄድ ያስገድላል፣ ያስገድላል። ለምን? የስርቆት ኔትወርክ፣ የዝርፊያ ኔትወርኮች አሉ። ሐቁ ነው የሚታወቀው። የመንግስት ሚዲያ ራሱ በብሔራዊ ደህንነት ታጅበው፣ በአብይ ሰዎች ታጅበው እዚች ጋር መቅረጽ ትችላለህ፣ እዚህ ጋር መቅረጽ አትችልም ተብለው ነው ባለፉት 7 ዓመት ተኩል የግድቡ ሁኔታ ለማንም ሰው አቅም እንዳያውቁ ተደረገ። ክደት ስለሆነ፣ ስለተሸጠ፣ ስለሚዘረፍ 70% ላይ ተደርሶ የቆመው አብይ ለመዝረፍ ሰዎችን አስቀምጠው፣ የራሱ ሰዎችን መድበው የምናስታውስ እኮ ነው። ከ2 ዓመት በፊት፣ የዛሬ 2 ዓመት ምናምን አካባቢ ቅድም እታና እንደገለጽከው እናንተ ያዋጣችሁት ገንዘብ እዚህ ግባ አይደለም። አሁንም 2% ብቀርም 80 ቢሊየን ብር ያስፈልጋል ግድቡን ለመጨረስ አለ አብይ ወጥቶ። 80 ቢሊየን ብር ያስፈልጋል። እቺ ማነው 2% ለቀረችው፣ 2 ዓመት ሳይሆን 2% የዛሬ 2 ዓመት ይሁን አንድ ዓመት ይሁን እንደዛ ተብሏል። Exactly ጊዜውን አላስታውስም። ወጥቶ አብይ ህዝብን ሲሰድብ ማለት ነው። 2% የቀረችውን 80 ቢሊዮን፣ ግድቡ ራሱ እኮ ሲጀምር 80 ቢሊዮን ነው የሚፈጀው ተብሎ ነው የታወጀው። በ80 ቢሊዮን እንጨርሳለን ተብሎ ነው የተጀመረው። አብይ ግን 2% ሲቀር አሁንም 80 ቢሊዮን ብር ያስፈልገኛል አለ። በኋላ አውቆ የሆነ ቦታ ይቅርታ ጠይቋል መሰለኝ። ነገር ግን ያሉት 80 ቢሊዮን ለማን ነው የምትሰጠው? ሌብነት አለ እዛ ውስጥ፣ ዝርፊያ አለ። ለምን በውስጥ በኩል በኢትዮጵያ መዋቅር ምንም አይነት የሚያውቅ ሰው የለም። የኢትዮጵያ ኢንጂነር ይህንን አያውቅም። እዛ ለምን አይሳተፍማ? አይፈቅድለትም። እና አሁን የሚያውቁት አብይና ሳሊኒ ኮንስትራክሽን እና የተወሰኑ ከቤተ መንግስት ከነ ዶክተር ፍስሐ አሰፋ ጋር የሚሰሩ የቤተ መንግስቱ ካዝና፣ treasury፣ የአብይ treasury አለ ቤተ መንግስት። ብሔራዊ ባንክና ፋይናንስ ሚኒስቴር አይደለም የአብይ፣ እሱንም ይጠቀማል። ነገር ግን የግሉ አለ። የግሉ ባንክ የሚመስል እነ ዶክተር ፍስሐ የሚመሩት፣ እነ ቶፊቅ የሚመሩት የግሉ አለ እዛው ቤተ መንግስት በነሱ ጋር የሚሰራ ከነሱ ጋር የሚሰራ።